ይገስጸው። ስማ፣ ቤተክርስቲያን እኮ ይሄን ኃላፊነት ስትሰጠን እኮ ባለን ጸጋ ምናምን ነው አይደል እንዴ?
በጣም
እንጂ ጫካ እኮ አጋንንት መፈለግ እኮ ቀላል ነገር አይደለም።
ማደግ እኮ ነው ልብስ።
ይህ ልክስክስ እኮ ነው። ሰይጣን እኮ ከዚያ አያልፍም። ልክስክስ አይደለ? ጫካ ለጫካ ነው እኮ የሚያልከሰክስ። ይሄ የእግዚአብሔር መንፈስ ይገለብጠዋል። ልንገርህ አይደለ እንዴ? በእኛ ውስጥ የሚሰራ የእግዚአብሔር መንፈስ ይገለብጠዋል። አሜን፣ ይገለብጠዋል። ይሄን አሳልፎ በእጃችን ነው የሚሰጠን። ብሉ ሂዱና ይዛችኋት፣ ይዛችኋት ነው ሂዱ፣ ይዘናት። አዎ ሂዱ ይዛችኋት ነው። እኔ እዚህ ሆኜ ጸልያላችኋለሁ።
አንተ
በውኔ ነው በህልሜ ወይስ በቴሌቪዥን?
ቴሌቪዥን ይሄ እንዴ ደግሞ ይሄ እግዚአብሔር ይገስጽህ። ጫካ ውስጥ ተቀምጦ ቴሌቪዥን ያምረዋል። ይሄ ደግሞ
ደግሞ እኮ አንተ ነው የሚያየው፣ አንተ ነው የሚያየው።
እንዴ አንተ ይሄ መንፈስ ከኔ ጋር
አብረን እንሂዳ።
አይ አትጨቃጨቁ፣ ሂዱ። ምንድን ነው እንዴ? የእግዚአብሔር መንፈስ እንጂ ያንተ ጠረባ እኮ አይደለም የሚጥለው አጋንንቱ
ነው። ቢሆንም ግን አንድ ላይ አንድ ላይ
ይሄን ያጸልይልሃለሁ ሂድ አልኩህ። እንዴ ለምን አትታዘዝም? እግዚአብሔር ምን እንደው መንፈስ የሚለኝ ሂዱ ሂዱ፣ በቃ ሂዱ ያዛት። እንዴ እግዚአብሔር መንፈስ እኮ ነው የሚጥለው፣ ቃሉ ነው የሚጥለው። ወሰንክ?
ያዙኝ አላሳዝናችሁም?
በጌታ በኢየሱስ ምን ይመስላል? እንዴ ወይኔ ወይኔ አባይ አገልግሎት ሳላበቃ አባዬ አይባልም አባዬ።
አንተ እንደዚህ ይባላል እንዴ?
እኔ የሆነ ነገር ትዝ ብሎኝ እንዴ ስማ፣ ይሄኛው ይሄ መንፈስ ልንገርህ አይደለም በእኛ የሚሆን ነገር አይደለም።
ምን ሆነሃል?
ጉባኤ ጸልዮበት ነው መሆን ያለበት። ደግሞ በአካሄዳችን እግዚአብሔር ከኛ ጋር የለም። ልንገርህና ይሄ ዝም ብለን በስጋ ነው ያደረግነው። አዎ በስጋ ነው። እኔ ምንም ነገር እንዴ እልፍ እኮ ናቸው። አታይም እንዴ ሩጫው እንዴ?
አንተ እንዴት እንደዚህ ትላለህ? ቤተክርስቲያን እኛን ወክላ አይደል እንዴ ላከችን? እንዴ
ቤተክርስቲያን የማይወከለችን እኮ አባቷ ስለዳኑ ነው እንዴ። አባቷ ተጸልዮላቸው ድነዋል ብላ ነው ቤተክርስቲያን። ይሄ ሁሉ ድንጋይ እንደ አውሮፕላን ቦምብ እንደሚጣልብን መች አወቀች እንዴ? ይሄ እኮ አንድ ሰው የሚወረውረው እኮ እንትን እንዴ ሺህ መናፍስት ነው ያሉት። እኛ ለጦርነት ነው እንዴ ላከችን? ጌታ እንደውም የሚለኝ ልንገርህ፣ በዚህ ሰዓት መንፈስ የጌታ መንፈስ የሚናገረኝ ልንገርህ፣ ልጆቼ ወዳችኋለሁ፣ ለመስቀል ተሰቅዬላችኋለሁ። እንዲህ አይነቱ ክፉ ውጊያ እኔ እንጂ እናንተ አትችሉትም በስጋ።
እውነት እኮ ነው።
ስለዚህ ትታችሁ ለእኔ በመንፈስ አስረክባችሁ ሂዱ እያለ ነው። ለምንድን ነው ጌታ የሚለን የማንታዘዝ? ትተን በቃ እንሂድ።
ምክንያቱም አንደኛ ባለፈው እሑድ እኔ ተረኛ ሆኜ
እንደምን አለ? ደህና ነህ ወይ? እግዚአብሔር ይመስገን። ታዲያስ ደህና ናችሁ?
ደህና ነሽ? እግዚአብሔር ይመስገን።
ይሄ እግዚአብሔር ይባረክ። እንግዲህ ባለፈው ስትናገር ነበረ እግዚአብሔር መልእክት አምጥቶልህ ራሳችሁን የሚያማችሁ የወራባችሁ የሚዛባባችሁ ብለህ ነበር እና አሁን በቃ ጌታ ኢየሱስ ፈውሶኛል። ምንም በቃ አይዛባብኝም። እንደው አንድ ቀን ነው ልፍ ቢል የሚያልፈው እንጂ ምንም በቃ ጌታ ፈውሶኝ በጣም ደስ ብሎኛል። ወንጌል ላይ በእውነት ለሱ በጣም ልንጸልይለት ይገባል። በጣም እግዚአብሔር የባረከው እግዚአብሔር የሚጠቀምበት አገልጋይ ነው። እውነት በጣም ነው ደስ ያለኝ።
ይሄንን እንግዲህ መቼ መሰለሽ አሁን ሮብ ዕለት የምስክርነት ቀን አለ፣ ህዝብ በሚሰበሰብበት የዛን ቀን ቀደም ብለሽ 11 ሰዓት እና ወንጌላውያኖች ሽማግሌዎች ቢሮ ገብተሽ ንገሪያቸውና እኔም እነግራቸዋለሁ። ጌታ ያደረገልሽን ታላቅ ነገር በህዝብ ፊት ትናገሪያለሽ።
በጣም እናገራለሁ። ወንጌላዊ ደስ አይልም? አሁን እንደዚህ አይነት ሰው ከቤተክርስቲያናችን ሲገኝ ሃሌሉያ።
በምስክርነታቸው ቃል ድል ነሱት ነው የሚል የጌታ ቃል።
እኔ ግን በጣም አዝናለሁ።
ምን አደረግኩኝ?
ለእግዚአብሔር ጌታን ካላወቁ ሰዎች ይልቅ በጌታ የተወለዱ ነገር ግን መንፈሳዊ ድንክ የሆኑ ሰዎች ናቸው የሚያስቸግሩት። ከተወለዱ ረዥም ዓመት ነገር ግን ጢም አውጥተው ዛሬም በመታቀፊያ ላይ ያሉ መንፈሳዊ አራሶች፣ ጠንካራ መብል በመመገቢያቸው ሰዓት ድምፃቸው ጎርንኖ ወተት በጡጦ የሚጋቱ የአሮጊት ማሚቶች፣ እንኳን የጌታን ወንጌል ሊመሰክሩ ቀርቶ ግራና ቀኛቸው የተምታታባቸው ያሳዝናል። አንቺ ጌታን ካወቅሽ ረዥም ዓመትሽ፣ መጽሐፍ ተገልጦልሽ በምትተረትሪበት ሰዓት ለራስሽ ሳትሆኚ ሕይወትሽን በነቢያት አንቀልባ ላይ አንጠልጥለሽ ዘመንሽን ፍዳ ታሳየዋለሽ። ወይዘሮ መድኃኒት እንደምን ነሽ? ደህና ነሽ ወይ?
ደህና ነህ?
ደህና ነሽ ወይ?
ደህና ነኝ፣ ደህና ነኝ።
እንደምን ነሽ? Church ሰሞኑን አላይሽም። ምን ነው ችግር አለ እንዴ?
ያው እናቴ ቤት ነው ያለሁት ለጊዜው እና ስለሚርቀኝ ነው።
እውነት?
እዛው አካባቢ ነው የማመልከው።
ፊትሽ ላይም ጥሩ ነገር አላይም። ማለት ፊትሽ ጥቁር ብሏል። ምን በወጣሽና ነው ፊትሽ የሚጠቁረው? ጥቁረትና ፊት መጨማደድ ደግሞ ለዲያብሎስ ልጆች ነው። እኛ እኮ የዓለም ብርሃን ነን። ብርሃን ሆነን እኮ የጨለማውን ሕዝብ እንድናበራ ነው ጌታ የቀባን። እግዚአብሔርም የጠራን ለዚህ ነው። አንቺን ፊትሽን የሚያስቆዝመውን ነገር እግዚአብሔር ይገስጸው። አሜን በይ።
አሜን።
እሳት ይብላው፣ ስራው ይፍረስ።
አሜን። አሜን።
ልጸልይልሽ እህቴ።
እሺ፣ የት?
እዚሁ ነው የምንጸልየው። እግዚአብሔር በሁሉም ቦታ አለ ብለን ተምረናል፣ አስተምረናል። አይደለም እንዴ? ጸልይልሻለሁ። ክብር ለኢየሱስ ይሁን። አሜን በይ።
አሜን።
እግዚአብሔር ይናገራል። አሜን አሜን።
አሜን።
ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ በኢየሱስ ክርስቶስ ስም እህቴን ሐዘንና ጭንቀት በውስጧ የሚከት መንፈስ በኢየሱስ ስም ይወጋ፣ እሳት ይብላው። እህቴ የእግዚአብሔር መንፈስ እንዲህ ይለኛል፣ ባለቤትሽን በቅድስናው እወደዋለሁ ይላል። እንደገናም ብዙ ጊዜ ጠይቀሽ መልስ ያጣሽበትን የልጅ ጉዳይ በቅርቡ ወንድ ልጅ አስታቅፍሻለሁ ይልሻል። አሜን ብለሽ ተቀበይ። አሜን ሃሌሉያ። ይናገራል እግዚአብሔር። ምን ነው?
ስለ አገልግሎት በጣም ነው የማመሰግነው።
እንዴት?
ቅድስና ላልከው ባለቤቴ የሰው ሰው አስረግዞ የጉዱን ሰምተናል። እኔንም ልጅ ላልከኝ በሕክምና ምክንያት ማህፀኔ ልጅ እንደማያፈራ ተረጋግጧል። ስለ አገልግሎቱ አመሰግናለሁ።
አይዞሽ፣ እግዚአብሔር ይረዳሻል፣ እጸልይልሻለሁ። ይመልስልኛል። ይመልስልኛል፣ ወደ እርሱ ጮኻለሁ፣ ይመልስልኛል። አምላኬ ታምራቱን ያደርግ በኢየሱስ።
አንድ ነገር አወራለሁ ብትል
ትንፍሽ እንዳትል።
ይኸውላችሁ
የጠየቀውን ሁሉ አንድ በአንድ ታወራለህ።
ምን ነው ብቻሽን ብቻሽን? ቆይ አሁን ምንድን ነው የምንለው?
በቃ መልእክቱን ትንሽ አጠራጠረ እንለዋለን።
እንዴ እና ቆይ እሺ፣ ከዛ ድጋሜ እንድትጸልይልን ነው የምንለው? ቆይ ምንድን ነው የምንለው?
ማለት ትክክል ነው ወይ ወይስ አይደለም? በእርግጠኝነት ንገረን እንበለው።
በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኻለሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌን አዳመጥክ።
እየጸለየ ነው መሰለኝ።
ወደ ጥልቅ ወደ ባህር ውስጥ ጣልከኝ። ፈሳሾች በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ ላይ አለፈ። እኔም ከዓይንህ ፊት ተጣልኩ። ሃሌሉያ! እባክህ እግዚአብሔር ሆይ ጸሎቴን ስማ። ኢየሱስ ጸሎቴን ስማ። ሃሌሉያ! አሜን። ኢየሱስ ሃሌሉያ፣ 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 ሃሌሉያ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ጮኽኩ፣ ቃሌን አዳመጥክ። ወደ ጥልቅ ወደ ባህር ውስጥ ጣልኸኝ። ፈሳሾች በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ ላይ አለፈ። ሃሌሉያ፣ አሜን።
እየጸለየ እኮ ነው።
እኮ ምን ማድረግ እንችላለን?
በጌታ በኢየሱስ ክርስቶስ ስም።
ይጨርስ።
ምንድን ነበር?
ሰላም ነው?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነህ?
እግዚአብሔር ይመስገን። ምንድን ነበር?
ባለፈው አገልግልህን መተን ነበር ካስታወስከን ማለት ነው።
እሺ፣ አዎ፣ ቶሎ በሉ ጸሎት ላይ ስለሆንኩኝ ነው።
እና እግዚአብሔር ሀሳብና ፈቃድ በጎና ደስ የሚያሰኝ ነው እና ከሰዎች ጋር ያለን ነገርንም እናውቃለን፣ ስለ ራሳችንም ቅድስና እናውቃለን።
እሺ፣ አዎ፣
እና እንድትጸልይልን በድጋሚ በጸጋ እንድታገለግለን ብለን የመጣ ነው።
ምንድን ስንት ጊዜ ልጸልይ?
መለያየትን እኛ አንፈልግም።
እግዚአብሔር በቀደም ተናገራችሁ አይደለ እንዴ?
እንትን እርግጠኛ አዎ፣
ውስጣችን ጥያቄ ፈጥሮብን ብዙ ነገር እንደዚህ ድጋሚ
አሁን ምንድን ነው የምትፈልጉት እናንተ?
በቃ ማለት እርግጠኛ ነው ወይ?
እንድጸልይልን ስለ
እግዚአብሔር 10 ጊዜ ሐሳብ የሚቀይር አምላክ አይደለም። በቃ ተናግሬ ያለው በቃ ሂዱ፣ እኔ ልጸልይበት። ለምን እንትን ትላላችሁ? በቃ ዞር በሉ።
ይኸውልህ ቢያንስ እንደ እግዚአብሔር ሰውም እንኳን በትህትና ቢያናግረን ምን አለበት? ቆይ ንገሪኝ።
እንዴ በር ዘጋብን እኮ።
በትህትና ያናግረን።
ታዲያ ይሄ እግዚአብሔር ሰው ነው።
አረፍ በሉ፣ አረፍ በሉ። ቤቶት አይደል እንዴ? ቁጭ በሉ፣ ቁጭ በሉ። ደህና ኖት?
ደህና፣ እግዚአብሔር ይመስገን።
ስራ ቆንጆ ነው።
ስራ ጥሩ ነው፣ ምንም አይልም።
መኪኖቹ ደህና ናቸው?
ጸሎት አቁመሃል እንዴ? ጌታ ተናግሯል ብለህ ባለፈ ቀይዋ መኪና ግዛ አልከኝ፣ ገዛው። ዳገት ላይ ተቀደመች። ጌታ ይቀድማል እንጂ ይቀደማል እንዴ? እንደገና ትልቁ መኪና ቦቴው አዋሽ ላይ ወለንጭቲ ላይ ሁለት ጊዜ ጎማዎቹ ፈነዱ። እንዴት ነው ጸሎቱ መልስ? እንደ በፊቱ መጸለይ ተውክ እንዴ አንተ?
አይ ለነገሩማ እንዴ ጌታማ ይቀድማል እንጂ አይቀደምም። በእውነት እኔ ትልቁ መኪና ያው ስምሪት ወጣ ብለው ከሚነግሩኝ ሰዓት ጀምሮ እየተጋደልኩ ነው። የበረሃ መንፈስ በእውነት በመኪኖቹ ላይ በቃ የተለያየ የበረሃ መንፈስ፣ የዘንዶ መንፈስ በቃ በእርሶ ላይ የቀና መኪናዎቹ ላይ ፍላጻ ሲወረወር እየተጋደልኩ ነው በእውነት። አሁንም ይመስለኛል የዛው የበረሃ መንፈስ ነው። ስለዚህ ዘይት ላይ ቀብቼ ትንሿ መኪና መታለች፣ እሷ ላይ እጸልያለሁ።
አዎ ይዤ መጥቻለሁ።
በዚህ
መኪና ላይ የትኛውም የጠላት አሰራር በኢየሱስ ይመታ። አቤቱ በባሪያ ላይ እነሆ ጌታ ሆይ እጅህ እንዲያርፍ በንብረታቸው ላይ በእርሳቸው በሆነ ነገር ላይ የቀና ጠላት የምቀኝነት የፍላጻ ኃይል በኢየሱስ ስም ይመታ። ይህንን ጻድቅ ሰው ንብረት በኢየሱስ ስም እንድትባርክ ጸልያለሁ። ይችን መኪና ተጠቅሞ ሊያስጨንቃቸው የሚወጣ በኢየሱስ ስም ይመታ። ንብረታቸው ላይ የቀና መንፈስ በኢየሱስ ስም የተወጋ ይሁን። የድግምት አሰራር ይሰበር። የጥንቆላ አሰራር ይሰበር። የበረሃ መንፈስ በኢየሱስ ስም ይሰበር። ይቺ መኪና ቀዳሚ እንጂ ተቀዳሚ እንዳትሆን ጸልያለሁ። በዚህ ዘይት ውስጥ ያንተ እጅ ይለፍበት በኢየሱስ ጌታ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ይሄ body ምንም እንዳይሆን ጸልይ።
ይኸው ሰው ስጭንባት ይኸውልህ ከኋላ ዝቅ ትላለች።
በኢየሱስ
በቀደም ዕለትም ድንጋይ መታብኝ።
ጠላት ነው። እቺን መኪና በድንጋይ እያስመሰልክ የምትመታ የምታደናቅፍ ሰው ስትጭን በጣም ዝቅ የምታደርጋት ጭስ መውጫ ሁሉ በሰላም እንዲሰራ ጸልያለሁ። አንዲት ቀዳዳ እንዳይመጣ እነዚህ ጎማዎች እንዳያልቁ ጸልያለሁ። እነዚህ ጎማዎች እንዳያልቁ ጸልያለሁ። የእስራኤል ሕዝብ በምድረ በዳ ጫማው እንዳላለቀ እንዳያልቁ ጸልያለሁ በኢየሱስ ክርስቶስ። እነዚህ እጆች መሪ ሲያሽከረክሩ በኢየሱስ ክርስቶስ እንዳይደክሙ ጸልይ፣ እንዳይዝሉ ጸልያለሁ። እንዳይዝሉ ጸልያለሁ። የተቀቡ ይሁኑ። ጠላት ያላገኘው አሁን ከምጸልየው ጸሎት የተነሳ እኔ እግዚአብሔር ባሪያ ከሆንኩ የእርሶ መኪና እንኳንስ የ10 ሚሊዮን የ10 ቢሊዮን ብር ዕቃ እንኳን ከእንግዲህ ደጋግሞ ቢጭን የአንደበቴን ቃል እንደሚያከብር አውቃለሁ። ቢጭን ቢገባ ያለ ጠያቂ ሰተት ብሎ እንደሚገባ የገቡት ዕቃዎች እንኳን በገዢዎች ዘንድ ሞገስ እንደሚኖራቸው አምናለሁ።
ወገኖቼ ትንሣኤ የምንፈልግ ከሆነ ከሞት በኋላ ባለው ሕይወት ላይ የዘላለምን ሕይወት መቀዳጀት የምንፈልግ ከሆነ ኢየሱስ ክርስቶስ ያድናል። በዚህ ጌታ ብንታመን የዘላለም ሕይወት ይኖረናል። ኢየሱስ ይመጣል።
አናትሽን ነው ስሚ፣ የምሞት መስሎሽ ነው አይደለ?
በኢየሱስ ክርስቶስ ምንድን ነው?
ዝም በይ ዝም በይ።
ምን ሆነሽ ነው ረዴትዬ? እስቲ ተናገሪ፣ አስረጅኝ። እኔ አልገባኝም። በኢየሱስ ስም።
የምሞት መስሎሽ ነው አይደል? ገንዘቤን የታባሽ እንዳለች አምጪ።
እሺ እነግርሃለሁ።
አለበለዚያ ይኸውልሽ እንደነዛ ልጆች ይኸው ከታትፌ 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 ነው የምለቅሽ።
እሺ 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 እባክህ እሺ።
የታባሽ ነው ያደረግሽው?
ኧረ በሕግ አምላክ፣ ኧረ
አምጪ።
እኔ እዚሁ ነው
ምንድን ነው
በእግዚአብሔር ምንድን ነው?
የሰጠሁትኝ።
ያ?
እዚሁ አይደል የሰጠሁትኝ አለምዬ፣ እዚህ ነው የሰጠሁትኝ።
አዎ አምጥተሽ ገብቷል ገንዘብ።
የት ነው? እዚህ ነው እኔ አምጥቼ የሰጠሁትኝ። ይኸውልሽ ቆይ አለምዬ፣ እኔ ላስረዳሽ። ይኸውልሽ እሱ ባለቤቴ ነው። ባለፈው ሁለት ሰዎችን በያዘው መጥረቢያ ጭፍጭፍ አድርጎ እኔ እሱንማ ሳስበው ራሱ ውይ! እና በዛ ምክንያት ተፈርዶበት ነበር።
ሰድበውኝ ሰድበውኝ ነው ሰድበውኝ ነው ሰድበውኝ።
በዛ ምክንያት ተፈርዶበት ነበረ
ባይሰድቡኝ ኖሮ እግሩን ብቻ ቆርጬ ተወው ነበር።
እና አንዱን ወንዝ ዳር አንዱን ደግሞ የት እንደጣለ አላውቅም። በዛ ምክንያት ይኸውልሽ እድሜ ልክ ተፈርዶበታል ብዬ ነበር። ለካ እሱ 3 ዓመቱን ብቻ ቆይቶ ወጣ።
ወጣው ወጣው።
እና ይኸውልሽ እኔ ደግሞ ቀሪ ዘመኔን ከእግዚአብሔር ጋር ይሻለኛል ብዬ መንግስተ ሰማያትንም ወርሳለሁ ብዬ ነብዩ ሲናገር ታስታውሻለሽ አይደለ? እሱም በቃ እንዳለ ንብረቴን ሸጬ አምጥቼ ለቤተ ክርስቲያን ሰጠው። አሁን በሱ ምክንያት ነው ይኸውልሽ እንዲህ እያደረገ ያለው።
ቁጭ በይ ቁጭ በይ ነው ዛሬ ቁጭ በይ ቁጭ በይ በይ። ገንዘቤን አውጪ አውጪ። እኔ እስር ቤት ጅማት ይወጣል። አንቺ እዚህ እርጉዝ ሸረሪት መስለሽ ቁጭ ብለሻል። ይሄን ፀጉርሽንም የተሰራሽው ይሄኔ በእኔ ገንዘብ ነው፣ በእኔ ገንዘብ ነው።
ኧረ አትሳ
የአንቺ ፀጉር እንዲህ እሳት ያነደዱበት የሚመስለው።
ራይል ፀጉር ቤት የተሰራሁት እንዴ!
ዝም በይ አትናገሪ፣ ዝም በይ።
ወይኔ እንዴ! ይኸው ደረሰኝ ውስጥ የለም። በቃ ደረሰኝ የገባ ነገር የለም። እንግዲህ ሶስቱ ተከፋፍለውታል ማለት ነው።
ሶስቱ እነማን ናቸው? እነማን ናቸው?
እንደ ነብዩ፣ ፓስተር፣ ወንጌላዊት ደግሞ አለች አንድ ሴት። እኔ የለሁበትም፣ እንዳትነካኝ አደራ።
ለግላቸው ለግላቸው ነው የተካፈሉት።
አዎ ቢሆን ነው ደረሰኝ መቆረጥ ያስፈልግ ነበረ።
እሺ
እዚህ ጋር አገኘው ነበር፣ አላገኘው።
እሺ፣ አንገትሽን ቆርጬ በድንሽን አሽከርክሬ ላስቀምጠው አንድ፣ አለበለዚያ ትፈርሚያለሽ ወስደናል ብለሽ ይሄንን በቶሎ ጻፊ።
እሺ
ነይ ወደዚህ፣ ነይ ወደዚህ፣ ወደዚህ፣ ወደዚህ።
እግዚአብሔር የስራቸውን ይስጣቸው። እነሱ ያም ውጭ ሄዶ እያገለገለ እንዲህ አይነት ነገር ይሰራል። በእነሱ መሀል ገብቼ ነው የምቃጠለው። ምን ነው እናቴ በተበተነ ቤት።
እስር ቤት ቤቴ ነው። እሺ አንጥፈው ነው ዌልካም ብለው ነው የሚቀበሉኝ። እሺ የእስረኛ ካቦ ነበርኩኝ። እሺ
እኔ ፍርድ ቤት እያንዳንዷን ነገር ነው የምናገረው። አንድ ምተዋት ነገር የለችም። በኢየሱስ ስም እንደዚህ አይነት ጉድ ውስጥ ገባው እንዴ! ምን አይነት ዘመን መጣ?
አንቺ የቤተ ክርስቲያን የነፍሰ ገዳይ ገንዘብ ነው እንዴ ለቤተ ክርስቲያን አምጥተሽ የሰጠሽ?
ማነው ነፍሰ ገዳይ? ማነው ነፍሰ ገዳይ?
አንተ አይደለም። አንተማ ቅዱስ የእግዚአብሔር ሰው ነህ።
በይ ጻፊ፣ ጻፊ።
አንተማ ቅዱስ ነህ፣ የእግዚአብሔር ሰው ነህ። እሺ።
ይህንን ፍርድ ቤት ይዤ ነው የምሄደው።
እሺ ቆይ።
እያሉ ወጡ፣ በምስጋና ዘመቱ። ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል ለእስራኤል ሆነ። ጠላት በፊት ይወድቃል፣ አንድም የሚያቆመኝ ነገር የለም። ጌታ ሆይ ዓለምን የሚያሸንፈው እምነታችሁ ነው ተብሎ ተጽፏል። አመንኩ። ይቺ ሴት በእኔ ላይ አንዳች ክፉ ነገር እንዳታስብ አሰብኩ። አንተ ካፌ ቃል ጋር እንደምትሰራ አምናለሁ።
Get in. Hi.
ሰላም ሰላም ነሽ ወይ? እንዴት ነሽ?
ሁሉ መልካም።
ሰላም ነው። ሰላም።
እኔ ደግሞ ይጠፋብሃል ብዬ ልደውልለት እንዴ ብዬ ያሰብኩ ነበር።
በፍጹም እንዲህ ባለፈው እዚህ ጋር አይደል የተገናኘነው?
አዎ፣ እንኳን ደህና መጣህ እባክህ።
እሺ።
እንዴት ነህ?
ደህና ነኝ። እንዴት ነው?
አገልግሎት ምናምን አሪፍ ነው ሁሉ?
ምንም አይልም፣ እግዚአብሔር ይመስገን። ምን ይሆናል?
ያው እንግዲህ ያው በቅርብ ቤተሰቦች ላይ አደጋ እንደደረሰባቸው ታውቃለህ እና መጽናናት አልቻልኩኝም። እናንተ ደግሞ የእግዚአብሔር ሰዎች ሰውን ማጽናናት ትችላላችሁ ታውቃላችሁ ስለተባለ ለዛ ብዬ ነው።
ጥሩ ብለሻል። ያው እንግዲህ እግዚአብሔርን ቃል ይዘን የሚያጽናና እግዚአብሔር ነው፣ እኛ አይደለንም። እና ያው አጠገብሽ ነን ያለ ነው። አይዞሽ።
ምነው ደፈርኩ እንዴ?
ኧረ በፍጹም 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 አልደፈርሽም። ውይ ጌታ ሆይ፣ ኧረ ሰውነቱ አይቻልም። ጌታ ሆይ እንደ አላስካ በረዶ አቀዝቅዘኝ። በቃ ከዚህ በኋላ ፍሪጅ አድርገኝ። እኔነቴን ወደ ፍሪጅ ለውጠው። ችግር የለውም። እኔ ደስ ነው የሚለኝ እንደዚህ አይነት አገልግሎት ገብቶሻል። ሰዎችን ማጽናናት የሚያክል እኮ ጥሩ ነገር የለም።
ተጫወት።
እሺ።
ሻይ ቡና ላዘጋጅ። ተጫወት። እሺ፣ አልቆይም።
እሺ። ጌታ ወደ ሊሆን አይቼዋለሁ። እኔም እንዳየሁት አንተም ራስህ አይተኸዋል። በቃ ጌታ ሆይ በእኔ ላይ እንዳይሰለጥን ሳጋቶር አድርገህ አሳየኝ። ጌታ ኢየሱስ።
እኔ የምልህ እሱ ጋር ቅዝቃዜ አይሆንብንም? የጎረቤቶችም ድምፅ ይረብሻል። ውስጥ ይሻለናል።
ውስጥ ይህንን ዳሌ አልቀበልም። አዎ የኔ አይደለም፣ ወጋሁት በጌታ ስም። እንዴ እንደውም ቃል አወጣበታለሁ። ቃል ያለኝ ሰው ነኝ። ወደ ዓለም ሁሉ ሂዱ ተብሏል፣ እሄዳለሁ። አዎ ጌታ ሆይ ዓለምን የሚያሸንፈው እምነታችሁ ነው ተብሎ ተጽፏል። አመንኩ፣ ገባው። እንግዲህ ከተከተለኝ ሌላ ምን
ከዛ ጀምሮ
አዎ እዚህ መታጠፊያው ድረስ ያለውን ቦታ ነው የገዛሁት። እንግዲህ ያው የእግዚአብሔር ሰው እንደነገርኩ የምገዛው ቦታ ይሄ ነው። ግን የእግዚአብሔር ሰው እኔ አንድ ፍራቻ አለኝ። አንዳንድ ወሬዎች፣ ጭምጭምታዎች እየሰማሁ ነው። መንግስት ይሄን አካባቢ የኢንዱስትሪ ዞን ነው ብሎ ከልሎታል እና ፈራሽ ነው፣ ምንም አይነት ቤትም ሆነ ፎቅ ቢሰራ ይፈርሳል የሚባል ነገር እየሰማሁ ስለሆነ እንደው እባክህን ወሬው ወሬ ብቻ ሆኖ እንዲቀር እንደው ጸልይልኝ የእግዚአብሔር ሰው።
እንግዲህ አየህ እግዚአብሔር ላንተ የሚልክልህ አናጢ ወይም ግንበኛ ወይ ኮንትራክተር አይደለም አይደል? እግዚአብሔር የሚልከው ቃሉን ነው። ቃሉን ሲልክ አንተ በቃሉ ላይ ቆመህ ደግሞ እንቅስቃሴ ማድረግ የራስን action መውሰድ ያንተ ድርሻ ነው። የሰው ድርሻ የእግዚአብሔር ድርሻ በመባል መጽሐፍ ቅዱስ ላይ ይታወቃል። አይደለም እንዴ? እያንዳንዷን ዝርዝር ነገር ለምሳሌ ምግብ ልብላ ብለህ እግዚአብሔርን አታስፈቅድም። ወደ መጸዳጃ ቤት ልሂድ ብለህ እግዚአብሔርን አታስፈቅድም። የራስህ የሆነ ድርሻ አለ። የእግዚአብሔር ድርሻ ቃል ማውጣት ነው። አሜን አሜን። ኢየሱስ ጌታ ነው። የላኦስ ቪየትናም የነ ሆቺሚን ሀገር አዎ ሆቺሚን የነጻነት ተዋጊ የነበረ ሰው ነው።
ታድለ።
ዞሮ ዞሮ ሆቺሚን ማለት ቭላዲሚር ኢሊች ኡሊያኖቭ ሌኒን የሌኒንን ትምህርት የወሰደ ሰው። ፊደል ካስትሮም እኮ just የሌኒን ግርፎች ናቸው። ሁለቱ ኮሪያዎች የሚገናኙበት border ላይ እዛም የተወሰነ ጊዜ ለመቀመጥ እድል አግኝቻለሁ። በስራ ሄጄ ነው እና በጣም hard ነበር። ትንሽ ideology ያቸው ይከብዳል።
በነገራችን ላይ የጸጉር style ሽን ወድጀዋለሁ።
እውነት ወደድከው?
አዎ፣ እንደዚህ አይነት ጸጉር ቲና ተርነር ነበር ያላት። ቲና ተርነር የምትባል ዘፋኝ ታውቂያለሽ?
አዎ።
አዎ፣ እንደዛ እሷን ነው የምትመስዪው። በልጅነቷ በተለይ በጣም ቆንጆ እንደነበረች ብዙ ሰዎች ይናገራሉ። ሙዚቃ ትወዳላችሁ አይደለ? እኔ እወዳለሁ። ለምሳሌ እነ ዶሊ ዊሊያምስ፣ እነ ዶሊ ፓርተን፣ ኬኒ ሮጀርስ፣ ስቲቭ ወንደር በዛን ጊዜ የነበሩት፣ እንደገና የሮክ ሙዚቃ ንጉስ የነበረው King of Rock የሚባለው ኤልቪስ ፕሬስሌይ፣ እነሱን እወዳቸዋለሁ።
ደስ ይላል።
አዎ፣ ከአሁኖቹ ደግሞ እነ ሌዲ ጋጋ፣ ሪሃና፣ እነ ቢዮንሴ እነዚህ አዳምጣለሁ እና ሙዚቃ የህይወቴ አንዱ part ነው እና በጣም ነው የምወደው። በእኛ ጊዜ ሊዘፈን የነበረው ዘፈን እንዲህ ነበር። In the heat, it's gonna be alright. Disco fever, the disco fever, still my temperature right.
በጣም ነው ደስ የሚለው።
በጣም እንትን አለ እና ትዝታ መጣብኝ። ደህና ናችሁ ታዲያ?
That's good. እኔ ሄጄ ሻይ ላፍላ። ሄጄ ሻይ ላፍላላቸው። ተጫውቱ እናንተ።
እሺ።
ደግሞ ብዙ አታውራ፣ okay? ይሄ this is not our nature። የኛ እንደዚህ አይደለም ባህላችን። ከሰው ጋር ብዙ አይወራም። Don't talk about America። አንተ አሁን ሀገር ላይ ነው ያለው። Just talk about Ethiopia. Ask them if you want something, okay? መጣሁኝ። እየተጫወታችሁ መጣሁኝ። እሺ፣ ሻይ ጥጃለሁ። መጣሁ።
Okay፣ እሺ፣ ወሰንዬ፣ እሺ።
እህቴ ምን እንዳለች ታውቃላችሁ? ሰው ፊት ብዙ አታውራ ነው ያለችው። እኔ ደግሞ በጣም ነፃነት ባለበት ሀገር፣ ዲሞክራሲ ባለበት ሀገር ነው የኖርኩት እና እንዲህ አይነት ነገር አይመቸኝም። እኔ ሁል ጊዜ ግልጽ መናገር በጣም
አንቺ ምን አባሽ ነው የምትንቀጠቀጭው? ወባ ይዞሻል እንዴ? ብርድ ከመታሽ እዛ ዶክተር አብጤ ጋር ወስድሻለሁ።
ደግ አደረኩ። ቅናት አርስቱን ጣለብህ አይደል? ሲቀጠቅጥ አይታይም? እሰይ ቀጠቀጠ።
ስለዚህ ላዕላይ መዋቅርና ታህታይ መዋቅር የሚባለውን ነገር በደንብ ልንሄድበት ይገባል። እንዲህ አሉ ሙታን ተራማጅ፣ እንዲህ አለች እሱም እንዲህ አለ፣ መች ሞቱና ሞቱ ተባለ። የታጋይ ድምፅ ይጮሃል ይጮሃል ከመቃብር፣ ትግሉን አፋፍም ይላል አደራ ይላል ከምድር፣ ተክቶም ታጋይ አልፏል የእኛ ትግል ይቀጥላል። እኔ ኮሚኒዝም ማለት ደሜ ነው። ሶሻሊዝም ማለት ህይወቴ ነው። በቃ የመደብ ጠላቴን እታገላለሁ። ሀገሬ የኢምፔሪያሊስት ቡችላ የካፒታሊስት ርዝራዥ መጠቀሚያ አትሆንም። በቃ በቃ ሂድ፣ ቀጥል። አንተም አትዳከም። አብዮቱ እንደ ወደፊት ነው የሚሽከረከረው። የቤተሰብ ዘመድ ለምን የካድሬ ልጅ አትሆንም? አምጣና ረሽ ነው። ምክንያቱም አብዮት ልጆቿን ትበላለች ተብሎ ተጽፏል። በቃ ሂድ። ከለውጥ ወጣቶች ጋር ተቀላቅለ ሶሻሊዝም የሚወልደውን የአዲሲቷን ኮሚኒዝም ማዕድ ተቋደስ። አየህ፣ አብዮታዊ መድረክ ለትግል፣ አብዮታዊ መድረክ ለንቃት፣ አብዮታዊ መድረክ ለድል። ማፍረስ ቀላልም አይሆንም፣ መገንባት ደግሞ የበለጠ ከባድ ነው። አየህ፣ theory በሰፊው ህዝብ ውስጥ ሲሰርጽ ቁስ አካላዊ ይሆናል ያለው ማን ነው ታውቃለህ? ታውቃለህ? ፍሬዴሪክ ኤንግልስ ነው። የሆንክ ደደብ ነገር ነው። ይህ ከላይ የተናገርኩት ነው የፈጠርኩት ነው እንዳልመስልህ። ዓለም አቀፍ የሶሻሊስት እንቅስቃሴ መሪዎች ናቸው። ኤሪክ ሆኔከር፣ አሌክሲ ኮሲጅን፣ ፊደል ካስትሮ፣ ኒኮላይ ቻውሴስኮን የመሳሰሉት ጓዶች የሌኒን መርህ አንግበዋል። እነዚህ ምሁሮች የተጋደሉለትን የኮሚኒስት ፍልስፍና አይኔ እያየ ለኢምፔሪያሊስት ቡችላ አሳልፌ አልሰጥም። በል አሁን ከሁሉም በላይ አብዮቱ በል።
ከሁሉ በላይማ አብዮቱ ሳይሆን እግዚአብሔር።
ቆይ የእናንተ እምነት ለመንግስት አትታዘዙ ይላል።
ሀገሬን በምችለው አቅም በልማት ተሳትፎ ላይ አስተዋጽኦ አደርጋለሁ። ህግ ግን መጽሐፍ ቅዱስን ቃል ከተቃወመው ወገንተኛነቴ ለጌታ ነው።
ስማ፣ ቦልሼቪክና ቦልሼቪክ ፓርቲዎች እኮ ይኸውልህ በመሰረቱ የርዕዮተ ዓለም ተቃርኖ አልነበራቸውም። ነገር ግን የቦልሼቪክ የቀይ መስመር አካሄድ ለግራው ፓርቲ ቦልሼቪክ የሚዋጥ አልሆነም። ስለዚህ ታላቁ ጆሴፍ ስታሊን የነጭ ሽብርን ሴራ በቀይ ሽብር ገለበጠው። ምን አባክ ታደርጋለህ አንተ ደነዝ? ቆይ ከኮሚኒዝም በላይ ታላቅ ማን ነው? አንተ ደደብ፣ አንተ መሀል ሰፋሪ፣ አንተ አናርኪስት።
እግዚአብሔር ብቻ ነው።
ቁጭ በል ና፣ ቁጭ በል፣ ቁጭ በል። ስማ፣
ኧረ እባክህ እንደው እባክህ፣ ኧረ እባክህ።
ምንድነው ያው እንዳትመጪ በስልክ ደውዬልሽ ነበር። ምክንያቱም እዚህ አካባቢ ታዩ፣ እሱም በኋላ እነግርሻለሁ።
ማነው እዛ ጋር? እነዛ መናጢ ቻንጎች መስለውኝ አንገታቸውን ነበረ በዚህ ሳንጃ ቆርጬ የምጥልላቸው።
አሁንም ይሄ የጎሳ ነገር አልቆመም።
ቻንግ የሚባል ክፉ ጎሳ እያለ ምን ሰላም አለ ብለህ ትነግረኛለህ? ምንም ሰላም የለም እነሱ ቻንጎች እያሉ።
እባክህ እባክህ ብትሰማኝ ጥሩ ነው። እንደ ጎሳ መሪነትህ ብትሰማኝ ጥሩ ነው። ይሄ ዘረኝነት፣ ጎሰኝነት እንኳን በእኛ ጎሳ በእኛ አካባቢ አይደለም በዓለም ላይ ስንት ጥፋት እያደረሰ እንደሆነ ታውቃለህ አታውቅም? ደግሞስ አይደለም አሁን እንኳን ሰላማዊ እርቅ ቢባልና አገር ሁሉ ተሰብስቦ በቃ ይቅር ይቅር ቢባል፣ የተባበሩት መንግስታትም ደግሞ ነፃ ናችሁ ቢል ከዚህ ነገር በምድራዊ ነገር ስንመለከተው ነፃ ልትሆኑ ትችላላችሁ። ግን እግዚአብሔር ለፈጠረው ለአንዷ ነፍስ እንኳን ተጠያቂ ናችሁ። ስንቱን ትውልድ ፈጅታችሁ የት ልትደርሱ ነው?
ምን ደርስበት?
ይቅርታ ግን ከምንም በላይ ነው።
ከቻንግ ጎሳ ጋር ታረቁ ነው የምትለን? በፍጹም ከቻንግ ጎሳ ጋር ልንታረቅ እኛ ፑሽፓዎች አንችልም።
እኔ እኮ ማን እንዳስተማራችሁ አይገባኝም ይህንን ነገር። እገሌ ትልቅ ነው እገሌ ትንሽ ነው ብሎ ማን እንዳስተማረ ብቻ እኔ ሊገባኝ አልቻለም። ስማ ልንገርህ፣ እኔ ያወቅኩት ያመንኩት ወንጌል ግን ይህንን አያስተምረኝም። ስለዚህ ልነግርህ እወዳለሁ፣ ሰላም የሚመጣው ከሰላም አለቃ ከክርስቶስ ነው። ለኃጢአታችሁም ይቅርታ ከሱ ዘንድ ነው የምታገኙት። ሰላምም በምድራችን ሊሰፍን የሚችለው፣ በጎሳዎች መካከል ሰላምና እረፍት ሊኖር የሚችለው ይህ ክርስቶስ በመካከላችን ሲኖር ብቻ ነው።
ፈልዬ እንዴት ደስ ይላል መሰለህ። በቃ አገሩ ሁሉ ነገር በጣም ደስ ይላል። ያ ሁሉ ድካሜን አንተን በማግኘት ረስቼዋለሁ።
አይ መስሎሽ ነው መስሎሽ ነው።
ስሜቶች ግን ልክ አይደለም። ምን ሆነ ነው
እንዴ? ምን ደስ የሚል ነገር አለ? ከተማ ሁሉ የሚያስፈራ ነገር ነው። ወደዚህ ስትሄጂ ሬሳ ነው፣ በዚህ በኩል ሬሳ ነው።
እንዴት?
መንገድ ላይ እንዳለ ፑሽፓና ቻንግ እየተጋደለ መች መች ሰላም አለ ብለሽ ነው? በጣም የሚያስፈራ ሁኔታ ውስጥ ነው ያለነው እኮ አሁን። በጣም የሚገርም መንገድ ላይ የሬሳ አይነት ነው። ምን አይነት ዘመን ላይ እንደደረስን አናውቅም። እንደው በቃ በጣም የሚዘገንን ሁኔታ ነው ያለው።
አንተ ታዲያ ምን እንደዚህ ያውካሃል? አንተ የጌታ አይደለህ እንዴ? ተው እንጂ አንተ እግዚአብሔርን የምታውቅ አይደለህ እንዴ? እግዚአብሔር
እርግጥ አውቃለሁ አውቃለሁ አውቃለሁ። እሱ
እንዴ ያ ሁሉ እምነት የት ሄደ?
አዎ ልክ ነህ። አይ የጌታ ነኝ ለነገሩ ምን ያስፈራኛል? አዎ አይ እግዚአብሔር ይጠብቀናል።
ምን አስፈራ?
አዎ
እግዚአብሔር እኮ በወጀብና በአውሎ ንፋስ መካከል መንገድ አለው። ከሁሉ ከበባ ሊያወጣን ይችላል።
ልክ ነው አለ። እግዚአብሔር ከኛ ጋር አለ።
አምላካችን ከኛ ጋር ነው። ይልቁንስ እስቲ ለምን አንጸልይ?
እንጸልይ አይደል? አዎ
እስቲ
በቃ ለምን ወደ ቤት እንትን ሄደን እንጸልይ። እዚህ ጥሩ አይደለም። ካገኙ ያው ይመቱናል። ወደዛ ሄደን እንጸልይ።
ማነው? አቤት።
እዛ እንትን ማለት ዶሮ ልረድ በግ ምንም ችግር የለም። አሁን ነው የሚደርሰው። እንትንም አለ ማለት ፍሪጅ ውስጥ ለእናንተ ሽሮ ነገር እንዳላዘጋጅ ብዬ ነው።
አያስፈልግም። እኛ የጠማን የበግ ወይ የፍየል ደም ሳይሆን የሰው ደም።
ፑሽፓ ፑሽፓን ያገባል እንጂ ከቻንግ ጋር ምንም ህብረት የለውም። ስለዚህ ሚስትህን እንድትፈታ ነው ያመጣጣችን።
ይኸውላችሁ መቼም አንድ ነገር ልንገራችሁ፣ ያው እንደምትረዱኝ ተስፋ አደርጋለሁ። ይኸውላችሁ እኔ መቼም ጦርነት ምናምን ወይ ችግር ይመጣል ብዬ አላሰብኩኝም። የጎሳ ጦርነት ይነሳል ብዬም አላሰብኩም እና ከተማ ነው ያለሁት። ያው በከተማ ደንብና ስርዓት ነው የተጋባ ነው። በዛ ላይ ደግሞ ክርስቲያኖች ነን። ያው ደግሞ በቤተ ክርስቲያን የተጋባ ነው። ያው እኔ ክርስቲያን ነኝ እና መጽሐፍ ቅዱስ ላይ እንግዲህ እግዚአብሔር ያጣመረውን ሰው አይለየው ይላል እና እንዴት አድርጌ ነው
ማን ያጣመረው?
እግዚአብሔር ያጣመረውን ሰው አይለየው።
ፑሽፓን ከቻንግ ጋር ያጣምራል። በጣም ጥሩ። ፑሽፓ ምርጥ ዘር ስለሆነ አንተን አንነካ።
እሺ እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ።
ነገር ግን ሚስትህን ግን እናርዳታለን።
ኧረ እባካችሁ እባካችሁ፣ ኧረ እባካችሁ፣ በቃ እንትን በቃ እፈታታለሁ፣ እፈታታለሁ፣ እባካችሁ እፈታታለሁ፣ እፈታታለሁ፣ እፈታታለሁ። እባካችሁ እፈታታለሁ።
እንዲያውስ አሁኑኑ ፍታት።
ኧረ ምን በወጣኝ እንዴ? ምን በወጣኝ? እናንተ ትበልጡብኛላችሁ። እፈታለሁ።
እንግዲያው 1 2 3 4 5 ቀናትን እንሰጥሃለን።
እፈታታለሁ፣ እፈታታለሁ።
በፍጹም ልፈታት አልችልም። የፈለገ ነገር ይምጣ አልፈታ። አንዴ እኔ አልፈታም። ለምንድን ነው የምፈታው?
ምን አልክ?
በቃ እፈታታለሁ ብዬ ስለጨረስኩ እፈታታለሁ።
ወስነሃል?
ወስኛለሁ። በቃ እፈታታለሁ። ምን አይነት ነገር እንዴት አንቺ አይደለሽ እንዴ የምታዘጋጂው? በቃ እሺ እበላለሁ። እራት አዘጋጅልኝ።
ማ በፑሽፓ ህግ ሴቶች እንደሚከበሩ አታውቅም እንዴ? አንተስ እሱ አይደለህም? አታውቅም? ይሄንን አታውቅም?
እሺ።
አታውቅም ወይ?
እሺ አውቃለሁ።
በቃ ስለዚህ አብስለህ መብላት ትችላለህ።
እሺ። ምን አይነት ነገር ውስጥ ነው የገባሁት? ምን አይነት ነው ያገባሁት? ምን ያው ዘመንና ጊዜ አግኝተሽ ነው መቼም በእኔ ላይ የምትጫወቺው። አዎ።
ያው ይሄ ያንተ ስልክ ነው።
እሺ። ምን ትመስላለች እባካችሁ? ምን ዋጋ አለው? ቀን ሰጣችሁ። ሄሎ፣ ቆይ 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 አንዴ፣ አንዴ። እሺ፣ ደህና ነኝ። ምን? ኧረ እባክህ ምንም ሚስት አይደለም ያገባሁት። የሚገርም ምን እዚህ ቤት የገባችው ሴት ነች እንዴ? ከየት ነው ያመጡብኝ? መቼም የጎሳ ጉዳይ ስለሆነ ነው፣ መቼም የጊዜ ጉዳይ ሆኖ ነው እንጂ እቺ ሚስት አይደለችም። በአጠቃላይ በዛ ላይ እንትን የላት አተኛኘቷ፣ አበላሏ ሁሉ የማያምር፣ ስታንኮራፋ ስለሌሊት ተኝታ እንዲህ መሰለች እንዴ? አንዴ ብላ ማንኮራፋት ከጀመረች የሚገርም አንሶላውን ሁሉ ይገልጥና ብርድ ሁሉ ታስመታለች። ምን በቃ ይቺ ማለት ምን ሴትም አይደለችም ማለት ትችላለን። ያላውቅም እቺ። ኧረ እኔም የጎሳ ጉዳይ ስለሆነ ነው እንጂ እቺ ምኗ ይወደዳል እባክህ።